ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። አብራችሁን ነው። በአሜሪካ የሚኖሩ የኦሮሚያ ልማት ማህበር አባላት 4.8 ሚሊዮን ብር ግምት ያላቸውን የትምህርት መርጃ ቁሳቁሶችን በስጦታ አበረከቱ። ስምረት መንግስቱ።
በሰሜን አሜሪካ የተለያዩ ግዛቶች የሚኖሩ የኦሮሚያ ልማት ማህበር አባላት ለማህበሩ ትምህርት ቤቶች የሚውሉ 139 ላፕቶፖች፣ 25 የማስተማሪያ ፕላዝማ ቴሌቪዥኖች፣ በቀጣይ ወደ ሀገር የሚገቡ የቤት መኪናና የትምህርት ቤት ሰርቪስ በአጠቃላይ 4.3 ሚሊዮን ብር የሚገመት ስጦታ ለማህበሩ አበርክተዋል። በዚህ የርክክብ ስነ ስርዓት ላይ የተገኙት የኦሮሚያ ልማት ማህበር ቦርድ ሰብሳቢ አቶ አባዱላ ገመዳ ማህበሩ የኦሮሞን አንድነት በማጠናከር የበለጸገች ኦሮሚያ ለመፍጠር ያለመ መሆኑን ተናግረው ይህን ማሳካት የምንችለው አሁን ነውም ብለዋል።
Har'a tan na gammachiisu kennaa kanaa ol hundi keenya wal dubbisuu danda'uu keenya.
ዛሬ የሚያስደስተኝ ከስጦታው የበለጠ እርስ በርስ መናበብ በመቻላችን ነው። መደማመጥና መናበብ ከቻልን መገፋፋት ሳይሆን እንደዚህ በአደባባይ ወጥተን እንተጋገዛለን። መጠላላት ሳይሆን አንዳችን ለአንዳችን ስንቆም ህዝቡም ተጠቃሚነቱ ያድጋል።
ለበርካታ ዓመታት የኦሮሚያ ልማት ማህበር ትልቁን ራዕዩን ወደ ጎን በመተው የፖለቲካ እንቅስቃሴ ውስጥ በመግባት በተለያዩ ዓለም ሀገራት ያሉ ዜጎችን ሳያሳትፍ መቆየቱን የተናገሩት አቶ አባዱላ አሁን ያ ሁሉ ቀርቶ የኦሮሞ ህዝብ በቀጣይ ብሩህ ተስፋ የሚጠብቀው መሆኑን በሰሜን አሜሪካ የሚኖሩ የማህበሩ አባላት ድጋፍ ዋነኛ ማሳያ መሆኑን ጠቁመዋል። የተቀሩ የማህበሩ አባላትም ባላቸው እውቀትና አቅም ማህበሩን እንዲደግፉ ጥሪ አቅርበዋል። የሰሜን አሜሪካ የኦልማ ድጋፍ ሰብሳቢ ኮሚቴ አባላት በተለያዩ የኦልማ ትምህርት ቤቶች ባደረጉት ጉብኝት የተማሪዎቹ ትጋትና በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት በሀገሪቱ እየታየ ያለው ለውጥ ለድጋፉ መነሻ እንደሆናቸው ተናግረዋል። የኮሚቴው ሰብሳቢ አቶ ቡሊ በዳኔ ከዚህ ቀደም ወደውም ይሁን ተገደው የገዛ ሀገራቸውን ለቀው የሄዱ ዜጎች ባላቸው እውቀትና አቅም ህዝባቸውን የሚያገለግሉበት ሰዓት አሁን መሆኑን ተገንዝበው ድጋፍ ማድረጋቸውን ተናግረዋል።
Namoonni ogummaa garaagaraatiin tokko abbaa qabeenyaa
በተለያዩ የስራ መስኮች የተሰማሩ ናቸው። ሐኪም፣ መምህራንና ባለሀብቶች እንዲሁም ሌሎች አሉ። እነዚህ ሁሉ በየዘርፋቸው ህዝባችንን የሚደግፉት ነገር አለ። በምን መልኩ መርዳት እንችላለን የሚለው ከተመካከርን በኋላ ነው ለዚህ ድጋፍ የበቃ ነው።
የኦሮሚያ ልማት ማህበር ዋና ዳይሬክተር አቶ ደጀኔ ኢቲቻ ለማህበሩ ስለተደረገው ድጋፍ አመስግነው ይህ ተግባር ለሌሎችም ትምህርት የሚሰጥ ነው ብለዋል በማለት ሪፖርተራችን ዘላለም ቦሩ ዘግቧል።
የኦሮሚያ ሴቶች ማህበር በ500 ሚሊዮን ብር ወጪ ባለ 9 ፎቅ ህንፃ በፊንፊኔ ሊገነባ መሆኑን አስታወቀ። በህንፃው ግንባታ ገቢ ላይ ከጨፌ አባላት ጋር ማህበሩ ምክክር አድርጓል። እንደሚከተለው ተዘጋጅቷል። የኦሮሚያ ሴቶች ማህበር በ1993 ዓ.ም የተቋቋመ ሲሆን በአሁኑ ወቅትም ባለ 9 ፎቅ ህንፃ በ500 ሚሊዮን ብር ወጪ ለማስገንባት ቅድመ ዝግጅት አጠናቋል። ማህበሩ ለህንፃው ማስገንቢያ ገቢ ማሰባሰብ በሚቻልበት ሁኔታ ላይም ከጨፌ አባላት ጋር መክሯል። የጨፌው አባላትም የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ መሆናቸውን ገልጿል።
Waldaa dubartootaa, waldaa dargaggootaa, liigii yeroo jennu
የሴቶች ማህበርና የወጣቶች ማህበር ብለን ስንጠራ አዲስ ስም መሆን የለበትም። ሰውን የሚያስደስት ስራ ሲሰራበት ደግሞ ያስደስታል። ይህ ደግሞ በኢኮኖሚ መጠንከር ስላለበት ግንባታውን ቶሎ ማጠናቀቅ ለሚችሉ ተቋራጮች ስራው ቢሰጥ ጥሩ ነው።
Akka godina keenyaatti kan qoodame akka aanaatti gabbuufne.
እንደ ዞናችን የሚደርሰውን ድርሻ ሁሉም ተሳትፎበት እቅዱ እንደሚሳካ ተስፋ አለኝ። የገንዘብ ማሰባሰቢያ እቅዱም ከዚህ ቀደም ከነበረው ብልሹ አሰራር የጸዳ መሆን አለበት።
Dubartoota naannoo Oromiyaa jedhamee artistoota dubartootaa qabnaa.
የኦሮሚያ ክልል ሴቶች ለማለት በሚያስችል ሁኔታ የአርት ዘርፉን ተጠቅመን እቅዱ በአጭር ጊዜ እንዲሳካ ለማድረግ ኃላፊነታችንን እንወጣለን።
የኦሮሚያ ሴቶች ማህበር ሊቀመንበር ወይዘሮ አበባ ነጋ ለህንፃው ግንባታ ሁሉም ኃላፊነቱን መወጣት አለበት ብለዋል።
Waldaan dubartii Oromoo bilisa taatee socho'uudhaaf, dinagdeedhaan cimuudhaaf.
የኦሮሚያ ሴቶች ማህበር በነጻነት እንዲንቀሳቀስ በኢኮኖሚ ለመጠንከር ይህ የመጀመሪያ መሰረት ነው። ዞኖች፣ ከተማ አስተዳደሮችና የተለያዩ ተቋማት ለእቅዱ ስኬታማነት በዚህ ክረምት በቅንጅት ከሰራን መስከረም ላይ የህንፃውን ግንባታ ማስጀመር እንችላለን።
በኦዲፒ ማዕከላዊ ጽህፈት ቤት የገጠር ፖለቲካ አደረጃጀት ዘርፍ ኃላፊ አቶ አወሉ አብዱ የኦሮሞን ህዝብ በኢኮኖሚ ለማጠንከር ማህበራትን በኢኮኖሚ ማጠንከር ወሳኝ ነው ብለዋል።
Waldaa kaayyoo dhaabbateef san karaa guutuu ta'een harcaatii tokko malee galmaan gahuu danda'u.
ማህበሩ ለቆመለት ዓላማ በተሟላ ሁኔታ መጠንከር እንዲችል የሚደገፍ ከሆነ የሚጠበቅበትን ኃላፊነት ይወጣል። ህንፃው ተጠናቆ ማህበሩ ስራውን መስራት እስከሚጀምር ድረስ ፓርቲው ከጎኑ ነው። የፖለቲካ ፓርቲዎች አንድነት ለኦሮሞ ህዝብ ጥቅም ሆነ የተጀመረውን ሀገራዊ ለውጥ ለማሻገር የጎላ ድርሻ ስላለው የኦሮሞ ፖለቲካ ፓርቲዎች በዚህ ረገድ ሊሰሩ እንደሚገባ ተገለጸ። አምስት የኦሮሞ የፖለቲካ ፓርቲዎችና ምሁራን በኦቢኤን ስቱዲዮ ምክክር አድርጓል። ፍቃዱ አይችሉህም።
በኦሮሞ ሕዝብ ትግል የመጣውን ለውጥ እንዴት ማስቀጠልና መሰራት አለበት በሚለው ላይ አምስት የኦሮሞ ፖለቲካ ፓርቲዎችና ምሁራን በኦቢኤን ስቱዲዮ ተወያይተዋል። በውይይቱ ላይ የተሳተፉ የፖለቲካ ፓርቲዎችም ኦዲፒ፣ የኦሮሞ ፌዴራሊስት ኮንግረስ፣ የኦሮሞ ብሔራዊ ፓርቲና ሁለቱ ራሳቸውን የኦሮሞ ነጻነት ግንባር ብለው የሰየሙ ናቸው። የፓርቲዎቹ ተወካዮችም ለዘመናት በኦሮሞ ሕዝብ ላይ ተጭኖ የነበረውን የጭቆና ቀንበር ለመገርሰስ በተደረገው ጥረት በመስዋዕትነት የተገኘውን ለውጥ ለማስቀጠል ከስምምነት መድረሳቸውን ተናግረዋል። አንድነታቸውን አጠናክረው እንደሚቀጥሉም ገልጸዋል።
Sadi turre lama taaneerra.
በፊት ሶስት የፖለቲካ ፓርቲ ነበርን። አሁን ሁለት ሆነናል። በቀጣይም አንድ እንሆናለን ብለን እየታገልን ነው።
Warri wal fakkaatu imaammata tokkicha qabu sagantaa siyaasaa
ተመሳሳይ የሆኑና አንድ ፖሊሲ ያላቸው ፓርቲዎች ተመሳሳይ ፕሮግራም እንዲኖራቸው በሂደት ላይ ነን። በስልጣኑ ላይ ያለው ኦዲፒም የውይይት መድረክ ሊያመቻችልን ይገባል። ከስር ያሉት አመራሮችም ሊታደሱ ይገባል። ጊዜም ሊሰጠን ያስፈልጋል ብለዋል።
Nu hunda hirmaachisee
ሁላችንንም በማሳተፍ በኢኮኖሚና ፖለቲካ እንዲሁም በማህበራዊ ተሳትፎ ላይ ትኩረት ቢሰጥ መልካም ነው።
ኦዲፒን በመወከል በውይይቱ ላይ የተሳተፉት ወይዘሮ ጫልቱ ሳኒ ከኦሮሞ ፖለቲካ ፓርቲዎች ጋር በቅርበት ለመስራት በራችን ክፍት ነው ብለዋል። በተሳትፎ ላይ 80% በላይ የኦዲፒ አመራር ወጣትና ምሁራን መሆኑን የገለጹት ወይዘሮ ጫልቱም ይህም ተጠናክሮ ይቀጥላል ነው ያሉት። የታድሶ ስራም ተጀመረ እንጂ ከግብ አልደረሰም፣ ተጠናክሮ ይቀጥላል ብለዋል። የህግ የበላይነት ማስከበርም በየትኛውም አካባቢ ተጠናክሮ እንደሚቀጥልም ገልጸዋል። በውይይቱ ላይ የተሳተፉ ምሁራንም ዶክተር ሁሴን ከድርና ረዳት ፕሮፌሰር ብዙአየሁ ደገፋ ለኦሮሞ ፓርቲዎች አንድነት በጥናት ላይ የተመሰረተ ስራ ሲያከናውኑ ቆይተዋል። ምሁራኖቹ በአንድነት ከመስራት ውጪ አማራጭ የለንም ብለዋል።
Tokkummaan uummata Oromootiif amma yeroo hunda caalaa yeroo itti barbaachisudha.
ወቅቱ ለኦሮሞ ሕዝብ አንድነት የሚያስፈልግበት ጊዜ ነው። ስለዚህ ውስጣችን አንድነት ከሌለው ውጭ ላለው በር እንከፍታለን ማለት ነው።
የፖለቲካ ፓርቲዎች የሚያደርጉት ውይይት በመድረክ ብቻ የሚቀር፣ ተመሳሳይ ነገር ይዘው የተመሰረቱትም ከህዝብ ጥቅም ይልቅ የግል ጥቅማቸውን ማዕከል አድርገው መንቀሳቀሳቸው በስፋት እየተስተዋለ መሆኑን ምሁራኑ በጥናታቸው ለመገንዘብ መቻላቸውን ገልጸዋል።
Wayita wal bira gahan jaarmiyaaleen siyaasaa hundinuu
ሁሉም የፖለቲካ አደረጃጀቶች በሚወያዩ ጊዜ አንድነት በማጣታችን ነው የተቸገርነው ሲሉ ይደመጣሉ። ሲወጡ ግን ጉዳዩ አይደለም። ስለዚህ ችግሩ ምንድን ነው ብለህ ስታጠና በትክክል መታየት ያስፈልገዋል። አንድ ሰው ሲታገል ለራሱ ስልጣን ለመያዝ ሳይሆን ለታገለለት ሕዝብ መሆን አለበት።
በክረምቱ ወቅት የሚካሄደው ችግኝ ተከላ አንድነትን ለማጎልበት ከፍተኛ ድርሻ እንዳለው ተገለጸ። ከዘጠኙም ክልሎችና ከሁለቱም ከተማ አስተዳደሮች የተውጣጡ ከ350 የሚበልጡ የህብረተሰብ ክፍሎች በፊንፊኔ ከተማ ችግኝ ተክለዋል። ታጠቂዶ
በክረምት በጎ አድራጎት ከዘጠኙም ክልሎችና ከሁለቱ ከተማ አስተዳደሮች የተውጣጡ የሃይማኖት አባቶች፣ የጎሳ መሪዎች፣ ወጣቶችና አመራሮችን ጨምሮ ከ350 በላይ የሆኑ የህብረተሰብ ክፍሎች በችግኝ ተከላው ተሳትፈውበታል። ችግኝ ተከላው በፊንፊኔ ከንቲባ ቢሮ ጀምሮ መዳረሻውን አፍሪካ ፓርክ አድርጓል። በዕለቱ የፊንፊኔ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ፊንፊኔ የሁሉም ብሔር ብሔረሰቦች ከተማ በመሆኗ በአንድነት መዲናዋን አረንጓዴና ውብ ማድረግ አስፈላጊ ነው ብሏል። መርሃ ግብሩ ከችግኝ ተከላው ባሻገር የአንድነትን ስሜት እንደሚፈጥርም ተናግሯል።
አዲስ አበባ የሀገራችን ዋና ከተማ፣ የሁላችን ከተማ፣ ሁሉንም በአንድነት የምታስተናግድ፣ የሁሉንም ባህል፣ የሁሉንም ማንነት አንድነት፣ የሁሉንም ሃይማኖቶች ሁሉ የምታከብር፣ ለከተማ ነዋሪዎች ለነጋዴዎች ደግሞ የገቢ ምንጭ እንዲሆን ስራዎችን እንሰራለን ብለን ነበር የጀመርናቸው። እንዳያችሁም አንዱ ትልቅ በዚህ ከተማ ላይ ብዙ ሰዎችንም ያነጋገረ እስከ ዓለም ዳርቻ የወንድሞቻችን የሙስሊሙ የኢድ አልፈጥርን በደንብ አድርገን ነው ያከበርነው። የሲዳማ ወንድሞቻችንን አክብረናል። የሀረሪን አክብረናል። ቀጥሎ ደግሞ የዳመራን በትልቁ እየተዘጋጀን እንገኛለን። ሌሎችንም እናከብራቸዋለን። ለምሳሌ የአሸንዳ የሻዴ እናከብራለን። የኢሬቻን እናከብራለን። ሁሉንም እናከብራለን። እንደዛ ስናደርግ ምንድነው ከተማው የሁሉም ስለሆነች የብሔሮች የብሔረሰቦች የኢትዮጵያ ዋና ከተማ ናት ብለን እናምናለን።
የከተማዋ ነዋሪዎች ችግኞቹን በመንከባከብና በመጠበቅ ድርሻቸውን እንዲወጡ መልእክት ያስተላለፉት በፊንፊኔ ከተማ የባህልና ቱሪዝምና ኪነ ጥበባት ቢሮ ምክትል ኃላፊ አቶ ገብረ መስቀል ካሳ ናቸው። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በበኩላቸው ሐምሌ 22 ቀን 2011 ዓ.ም የሚከናወነው 200 ሚሊዮን ችግኝ የሚተከልበት የአረንጓዴ ልማት አሻራ ቀን ምቹ አየር ከመፍጠር ባሻገር ሀገሪቱን በበጎ ጎን እንድትታወቅ ያደርጋል ብለዋል። ተግባሩ የሀገሪቱ ዜጎች ተቀራርበው እየጠፋ ያለውን የአብሮነት እሴት መልሶ በመገንባት አገርን በደቦ የማሳደግ ባህል በማዳበር በሰላምና በተለያዩ ሀገራዊ ጉዳዮች ላይ የባለቤትነት ስሜት ለመፍጠር የሚያስችል መሆኑንም ገልጸዋል። ብዝሃነት የልዩነት ምክንያት ሳይሆን የውበትና የብዙ ችግሮች መፍቻ ቁልፍ ተደርጎ መታየት እንዳለበትም አሳስበዋል።
ከንቲባ ጽሕፈት ቤት ላይ የወይራ ዛፍ ነው የተተከለው። ወይራ የተመረጠበት የራሱ ትርጉም አለው። እንደሰማችሁት ከአባቶች በጣም ብዙ፣ ግንዱ ደግሞ በጣም ጠንካራ፣ መሀል ላይ የቆመ ያቺ እኛ ነን የተለያየ ባህልና ቋንቋ ያለን።
ከኦሮሚያ ክልል ወይዘሮ ሙሉመቤት ገዳሙ በበኩላቸው አብሮነትን ለመፍጠርና ዘላቂ ሰላም ማጠናከር
በአንድነት በእኩልነት የምንሰራበት ውጤታማ ነገር ነው ብዬ አስባለሁ።
ከአማራ ክልል ደላንታ ወረዳ የመጡት አቶ ፍስሐ በላይ ኢትዮጵያዊ መሆኗን የሚገልጽ ስሜት መፍጠሩን ተናግረዋል።
ይህ ችግኝ ደግሞ ሁላችን ሀገራችን የሁላችንም ናት የሚል ስሜትና የተለየ መልእክት ያለው ነው።
ከደቡብ ክልል አርባ ምንጭ የመጡት አለቃ መለቦ መንቻ ተሰብስቦ ችግኝ መትከል ተቀራርቦ ለመስራት እንደሚረዳና ልማቱን ለማስቀጠል እንደሚያግዝ ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ከውጭ ወዳገኘነው ዘገባ ስናልፍ የሱዳን ወታደራዊ የሽግግር ምክር ቤት